በተራሮቹ መሃል አንዲት እንስት መኪናዋን ከትልቅ መኪና ጀርባ ሆና እየነዳች ነው። እንዲያሳልፋት ብታጮህለትም ሹፌሩ ግን ችላ ይላታል። ልታልፈው ስትሞክርም በተቃራኒ በኩል እየመጣ ካለ ሌላ የጭነት መኪና ጋር ትጋጫለች። መኪናውም ወደ መሃል መንገድ ገፍቶ ከቀድሞ መኪና ጋር ያጋጫታል። ይህ በእንዲህ እንዳለ ጆንና ባለቤቱ ዴኒዝ ከአልጋቸው ሆነው ቲቪ እያዩ ባለበት ቅጽበት ጆን ጩኸት ሰምቶ ወደ ውጪ ሲወጣ ባንኮች የዴኒዝን መኪና ያለባቸውን ዕዳ ባለመክፈላቸው ምክንያት አንጠልጥለው ሲወስዱት ይደርሳል። በቁርስ ወቅትም ጥንዶቹ መጨቃጨቅ ይጀምራሉ። ጆንም ከ2 ወር በፊት ባንኮችን አነጋግሯቸው እንደነበር ይምልላታል። ዴኒዝ ግን በቃ አንድ ነገር አድርግ ትለዋለች። አሁን ላይ የጆን የፋብሪካ ሰዓታት እየተቆራረጡ ስለሆነ ሁለተኛ ስራ ለማግኘት የተቻለውን ሁሉ እየጣረ ነው። ከዚህ በኋላ ጆን ልጁን ማይክን ትምህርት ቤት ያደርሰዋል። ማይክም አባቱን ቻው እንዳይለው ያስታውሰዋል። ጆንም ፈገግ ብሎ በኋላ እንገናኛለን ይለዋል። ከፋብሪካው የረጅም ቀን ድካም በኋላም ጆንና ጓደኛው ጂሚ ለስራ ቃለ መጠይቅ ወደ አንድ ኩባንያ ይሄዳሉ። ጂሚ ሁሉም ነገር ለማስመሰል ነው እንጂ በእንደዚህ ያሉ ቦታዎች ላይ የሚቀጠሩት ሰዎች የቀድሞ ሰራተኞች ዘመዶቻቸው ብቻ እንደሆኑ አምኗል። ስራ አስኪያጁ በጆን CV ቢደነቅም ጂሚ እንደተነበየው ከቦታው አቅም በላይ ነህ ብሎ ያሰናብተዋል። እሁድ ዕለት ቤተሰቡ ወደ ማይክ ቤዝቦል ጨዋታ ይሄዳል። ሁሉም ሰው ጥሩ ጊዜ በማሳለፍ ላይ እያለም ማይክ በድንገት ራሱን ስቶ ይወድቃል። በሆስፒታልም ዶክተሮቹ ማይክን ለመተንፈስ እንዲረዳው ኦክስጅን ያደርጉለታል። እናቱም ራሷን መቆጣጠር ያቅታታል። ነርሷ መሙላት ያለባቸውን ወረቀቶች ካስሞላቻቸው በኋላ ዶክተሩ የልጃቸው የደም ግፊት ዝቅተኛ እንደሆነና ከዚህ እየቀነሰ ከሄደ የልብ ድካም ሊያጋጥመው እንደሚችል ያሳውቃቸዋል። ከዚያም ጥንዶቹ ከዳይሬክተሯ ሪቤካና ከልብ ሕክምና ክፍል ኃላፊው ዶክተር ተርነር ጋር እንዲገናኙ ወደ ቢሮ ይወስዷቸዋል። ተርነርም መደበኛውን የታዳጊ ልብና የማይክን እያነጻጸረ በኤክስሬ ያሳያቸዋል። ኤክስሬውም የማይክ ልብ ከተለመደው በ3 እጥፍ እንዲበልጥ ያደረጉትን የ septal ጉድለቶች ያሳያል። በዚህ ደረጃ ምንም አይነት የማስተካከያ ቀዶ ጥገና ማድረግ ስለማይቻልም ማይክ የግድ የልብ ንቅለ ተከላ ያስፈልገዋል። ሌላው አማራጭ ደግሞ በየቀኑ መታከም ነው። ያ ደግሞ ከመኖር አይቆጠርም። አንድ ቀን ሞቶ ሊያድር ይችላል። ሪቤካም ንቅለ ተከላው በጣም አስጊ እንደሆነና በዛው ሊሞት እንደሚችል ከነገረቻቸው በኋላ ልጃቸው ለመኖር ጥቂት ሳምንታት ምናልባትም ቀናት ብቻ ስለሆነ የቀሩት የስንብት ጊዜውን አስደሳች እንዲያደርጉለት ትመክራቸዋለች። ዴኒስ ስታለቅስም ጆን ልጁ ቀዶ ጥገናውን እንዲያደርግ እንደሚፈልግ ይነግራቸዋል። ተርነርም ማይክ B positive ስለሆነ በኦርጋን ተቀባይ ዝርዝር አናት ላይ ሊያስቀምጠው ሲል ሪቤካ በመጀመሪያ ስለ ክፍያው መወያየት እንዳለባቸው በመግለጽ ታስቆሟለች። ጆንም ኢንሹራንስ እንዳለው ያስታውሳታል። ነገር ግን ሪቤካ ቀድማ የጆን ኢንሹራንስ ይህን ያህል መጠን ያላቸውን ሂደቶች እንደማይሸፍን አረጋግጣ ነበር። ሚስቱም ብትሆን የሥራ ጥቅማ ጥቅሞች የሏትም። በጋራ ቤትም ሆነ ኢንቨስትመንቶች የላቸውም። ንቅለ ተከላውን ለማድረግ ደግሞ 250 ሺህ ዶላር ያስፈልጋል። በሆስፒታሉ ሕግ መሰረት ደግሞ የታካሚውን ስም በተቀባይ ዝርዝር ላይ ለማስቀመጥ 30% በቅድሚያ መክፈል የግድ ነው። ጥንዶቹ እየወጡ ባለበት ቅጽበትም አንዲት ዶክተር ቀርባ ይህ ሆስፒታል እነሱን የመርዳት ግዴታ ስለሌለበት ከኢንሹራንስ ኩባንያውና ከልጆች ጥበቃ ድርጅት እርዳታ እንዲጠይቁ ትመክራቸዋለች። በማግስቱ ጆን የፋብሪካውን የሰው ሀብት ኃላፊ እያናገረው እያለ ኩባንያው ብዙ የሕግ ማሻሻያዎችን እንዳደረገ ያስተውላል። ጆን ሰዓቱን እየቆራረጡ የትርፍ ሰዓት ሰራተኛ ስላደረጉትም ያለበትን ሁኔታ በመግለጽ ወደ ሙሉ ሰዓት ሰራተኛ እንዲቀይሩት ሲጠይቀው እሱ ምንም ማድረግ ስለማይችል ይግባኝ እንዲያቀርብ ይመክረዋል።
ይህም 7 የሥራ ቀናትን ይወስዳል። ጥንዶቹ ለኢንሹራንስ ብዙ ወረቀቶችን ከሞሉ በኋላም ወደ ልጆች ጥበቃ ድርጅት ይሄዳሉ። ሁለቱም ስራ ስላላቸውና በድህነት ስላልተመዘገቡም አይሆንም ይሏቸዋል። ጥንዶቹ ከቢሮ ወደ ቢሮ እየሄዱ ማለቂያ የሌላቸውን ወረቀቶች ቢሞሉም ሁሉም የድሃ ድሃ እንዳልሆኑ እየነገሩ ይሸኟቸዋል። አይ ይቺ ድሃ ድሃ አሜሪካም አለች ማለት ነው። በመጨረሻ ጆን ይግባኙን ተቀብሎ በደስታ ወደ ሪቤካ ጋር ይሄዳል። ነገር ግን ይግባኝ ለነባር የይግባኝ ጥያቄዎች እንደሆነና እሱ ማቅረብ ያለበት ቅሬታ እንደሆነ ታስረዳዋለች። ይህም 30 ቀናት ሊወስድ ይችላል። ከዚህ በኋላ ጥንዶቹ ከጓደኞቻቸው ገንዘብ መበደርና ንብረታቸውን መሸጥ ይጀምራሉ። አንዳንድ ጎረቤቶችም ችግራቸውን ስለሚያውቁ በጥቂት ዶላሮች በመግዛት ይጠቀሙባቸዋል። በተቃራኒው ደግሞ አንዳንዶቹ ማይክን አዘውትረው በመጠየቅ ጥሩ ስሜት ውስጥ እንዲቆይ ይሞክራሉ። እየሰነበቱ ስለሆነም በሌሎች ክፍሎች ውስጥ ህመምተኞች ሲሞቱ ያያሉ። ይህም ትልቅ ጭንቀት ይሆንባቸዋል። አንድ ቀን ጂም ያለውን ነገር ሚዲያ ላይ ማውጣት እንዳለበት ለጆን ይመክረዋል። ጆን ወደ ቴሌቪዥን ጣቢያ ሲሄድም በጉዳዩ ላይ ፍላጎት ያለው ጋዜጠኛ ያጋጥመዋል። ይሁን እንጂ በመጀመሪያ ከአለቆቹ ፍቃድ ማግኘት እንዳለበት ይነግረዋል። ጊዜ እያለፈ ሲሄድም ጆን እንደ መኪናውና የሰርግ ቀለበቱ ያሉ ልዩ ነገሮቹን ለመሸጥ ይገደዳል። ግን ይሄ በቂ አልነበረም። አንድ ቀን ማለዳም ዴኒዝ ከሆስፒታል ደውላ ዶክተር ተርነር ልጃቸውን ከሆስፒታል ሊያስወጣው እንደሆነ ትነግረዋለች። ምንም እንኳን ልጃቸውን ለማቆየት የቀራቸው ገንዘብ ትንሽ እንደሆነ ብታቅም አንድ ነገር አድርግ ብላ ትጮህበታለች። ጆንም ሁሉንም አማራጮች ካስተዋለ በኋላ ወደ ሆስፒታል ሄዶ ተርነርን በግል ያናግረዋል። ለብዙ ደቂቃዎች ቢከራከሩም ተርነር ለመርዳት ፈቃደኛ ሳይሆን ይቀራል። በዛው ቅጽበትም ጆን ተርነርን ወደ ሌላ ክፍል ገፍቶ በማስገባት ሽጉጥ ያወጣበታል። ተርነርም ያለ አማራጭ ለመርዳት ይስማማል። ጆንም በሩን በሰንሰለት አስሮ ሐኪሙን ይዞት ይሄዳል። በመንገዳቸው ያገኙት ጠባቂ ማክስም ስላልታጠቀ ያሳልፋቸዋል። ሌላኛውን በር በሰንሰለት ካሰረ በኋላም ወደ ዋናው ቦታ ይሄዳሉ። ሁሉም ሰዎች ጆን ሽጉጥ እንዳለው ሲያዩ በመደናገጥ ሊወጡ ሲሉም ቀድሞ በሩን ይዘጋባቸዋል። አስቸኳይ ትኩረት የሚያስፈልጋቸውን ጥቂት ታጋች ህመምተኞችንም እንዲንከባከቧቸው ያደርጋል። የደህንነት ካሜራውን ካጠፋ በኋላም ማክስ የሁሉንም ሊፍቶች ኃይል እንዲያቋርጥ ያስገድደዋል። በዛው ቅጽበትም በክትትል ክፍሉ ውስጥ ያለው ጠባቂ ለፖሊሶች ይደውላል። ስልኩ ሲደወልም ጆን ጥሪውን ተቀብሎ ለግለሰቡ ሆስፒታሉ ለጥገና ስለተዘጋ ወደ ሌላ ቦታ እንዲሄድ ይነግረዋል። በመጠባበቂያ ክፍል ውስጥ ያሉት ሰዎችም ማጉረምረማቸውንና የሕክምና ክትትል መጠየቃቸውን ይቀጥላሉ። ይሄ የሕፃናቱን ለቅሶ ሳይጨምር ነው። ጆንም እንዴት እንዲታገሱት ማሳመን እንደሚችል ግራ ይገባዋል። በዚያው ቅጽበትም አንድ አምቡላንስ በጥይት ተመቶ ከባድ ሁኔታ ውስጥ ካለ ታካሚ ጋር ይደርሳል። ጆንም ሽጉጡን በማውጣት ታካሚው ብቻ እንዲገባ ያደርጋል። ከዛም ወደ ቀዶ ጥገና ክፍል ይወስዱታል። በዛም ተርነር እኔ የልብ ቀዶ ጥገና ሐኪም እንጂ የድንገተኛ ሐኪም እኮ አይደለሁም ሲል የሰማው ጆንም ያለ ፍቃዱ እንዲሰራ ያስገድደዋል። በዛው ቅጽበትም ሆስፒታሉ በፖሊሶች ይከበባል። ሌተናንት ፍራንክም አባሎቹን እያሰማራ ቅዳሜ ስለሆነ ሪቤካ እንደሌለች ያስተውላል። በሌላ በኩል በድንገተኛ ክፍል ውስጥ ዶክተሮቹ እርጉዟን ሴት እየተንከባከቧት ነው። ፍራንክም በማክስ ሬዲዮ በኩል ጆንን ለማናገር መልእክት ይልካል። ልክ ጆን ሬዲዮ ላይ እንደሆነም ወዳጅና አጋዥ በመምሰል ሁሉንም የድርድር ቴክኒኮቹን ይጠቀማል። ጆን ግን ሌተናንቱ ስሜቱን ሊቆጣጠረው እየሞከረ እንደሆነ ገብቶታል። ከዛም ሪቤካን ፈልገው የልጁን ስም በተጠባባቂዎቹ ዝርዝር ውስጥ እንዲያስገቡለት ብቻ እንደሚፈልግ ሲነግረውም ፍራንክ የሚችለውን ለማድረግ ቃል ይገባለታል። ነገር ግን ጆን ስላላመነው ስልኩን ይዘጋበታል። ከዚህ በኋላ ጆን ወደ ታካሚዎቹ ሄዶ ልጁ እስኪወለድ የሚጠባበቀውን ሰው ያበረተዋል።
በመሃልም ሚች የሚባል ሰው እሱና የሴት ጓደኛው ጁሊ የመኪና አደጋ ደርሶባቸው እንደመጡ መዘባረቅ ይጀምራል። ከዛ ደግሞ ጓደኛውን ሰክሬ ደበደብኩሽ አይደል ብሎ ይቅርታ ይጠይቃታል። በሌላ በኩል ተርነር በጥይት ተመቶ የመጣውን ሰው ቀዶ ጥገና በሰላም ያጠናቅቃል። ሚች ጆን ሳያየውም ማክስን በማወናበድ spray ይሰርቀዋል። በሌላ በኩል አንድ ዶክተር የግድ ማይክ ረዘም ላለ ጊዜ መቆየቱ የግድ እንደሆነ ስለተረዳ መድኃኒቶቹ ከአቅሙ በላይ እንደሆኑ ቢያውቅም ይወገዋል። በሌላኛው ክፍል ደግሞ አንዲት ሴት ልጇ በመሞቱ ታለቅሳለች። ፖሊሶችን ቃለ መጠይቅ ማድረግ የሚፈልጉ ሰላማዊ ሲቪሎችና ጋዜጠኞች ከሆስፒታሉ ውጪ ተሰባስበዋል። አለቃ ገስ መጥቶም ጉዳዩን በፍጥነት መፍታት ባለመቻሉ ፍራንክን ይወቅሰዋል። ከዛም ከንቲባው ሲደውልለት ቃሉን ይሰጠዋል። በድንገተኛ ክፍል ውስጥም ጆን ሁሉንም ታጋቾች ከማሽኑ እንዲበሉ ይፈቅድላቸዋል። ከዛም ከተወለደ ጀምሮ በየዓመቱ ምርመራ ስላስደረገለት እንዴት የልጄ ችግር በጊዜ አልተገኘም ብሎ ያስባል። በሌላ በኩል አንድ ዶክተር የኢንሹራንስ ኩባንያዎች ወጪን ለመቀነስ ለሐኪሞች ምርመራ እንዳያደርጉ ጉቦ እንደሚሰጡ ያጋልጣቸዋል። ተርነር በዚህ መልኩ ለመሄድ ሲሞክርም ሌላኛው ዶክተር ሕጉ ታካሚዎቻችንን ለማትረፍ ለምናደርገው ማንኛውም ነገር አይጠይቀንም ብሎ ስራውን ይቀጥላል። ታካሚዎቹ ተርነር ላይ ሲጮሁበትም ሽጉጡን የያዘው እሱ እንዳልሆነ ሊያስታውሳቸው ይሞክራል። ጆን ወደ ሌላ ለመደወል ሲሞክርም መስመሩ ስለተጠለፈ ሁል ጊዜ ፍራንክ ያነሳበታል። ፍራንክ በዝርዝሩ ላይ እየሞከረ እንደሆነ ከማለለት በኋላም እሱ እንዲያምነው ደግሞ የተወሰኑ ታካሚዎችን እንዲለቅ ይጠይቀዋል። ሪቤካ መጥታ ስለ ማይክ ሁኔታ ለፍራንክ እየነገረችው ባለበት ቅጽበትም ሐኪሙ ነፍሰ ጡሯ ሴት መውጣት እንዳለባት ለጆን ያሳውቀዋል። ይህም ጆንን አንዳንድ ታጋቾችን ለመልቀቅ እንዲስማማ ያደርገዋል። ነገር ግን በምትኩ በአንድ ሰዓት ውስጥ ውጤት ካላሳዩት ታጋቾቹ ላይ መተኮስ እንደሚጀምር ያስጠነቅቃቸዋል። ከዚያም ጆን ነፍሰ ጡሯን ሴትና ሕፃን የያዘችውን ሴት መውጣት እንደሚችሉ ያሳውቃቸዋል። በዛው ቅጽበት ሚች አንድን በሽተኛ ለማዘናጊያ ይሰድበዋል። ጆን ለማረጋጋት ሲጠጋም spray ውን አይኑ ላይ ረጭቶ ያጠቀዋል። እየተደባደቡ እያለም ሽጉጡ ይወድቃል። ሚችም ጁሊን አንስተሽ ተኩሽበት ይላታል። ነገር ግን ጁሊ በምትኩ spray ውን አንስታ ራሱ ላይ ከረጨችበት በኋላ እያለቀሰች ትደበድበዋለች። ከዛ አልፋም ሽሮ መብሊያውን ጠቅ ታደርግለትና ከዚህ በኋላማ ያንተ መጫወቻ አልሆንም ብላ ዊጓን ታወልቃለች። ሁሉም ሰውም ጀግኒት ይላታል። ጆንም ሽጉጡን አንስቶ ከማክስ ካቴና ወስዶ ሚችን ከራዲያተሩ ጋር ካሰረው በኋላ ነፍሰ ጡሯን ሴት ከባሏ ጋር እና ሕፃን የያዘችውን እናት ይለቃቸዋል። በባለፈው ቀን ጆን ያገኘው ጋዜጠኛም ክስተቱን ይዘግበዋል። የሰማው ሕዝብም ጆንን ያከብረዋል። የተለቀቁት ታጋቾችም ጆን በጥሩ ሁኔታ ይዟቸው እንደቆየ ይመሰክራሉ። የዜና ቡድኑም ፖሊሶቹ በሆስፒታሉ ውስጥ ያሉትን ካሜራዎች እየተጠቀሙ እንደሆነ ይዘግባል። ይህ በእንዲህ እንዳለ ገስና አንድ መኮንን ሪቤካን ለማነጋገር ይሞክራሉ። እሷም ምንም የጥፋተኝነት ስሜት ሳይታይባት ብዙ ወላጆች በየቀኑ እንደዚህ እንደሚያብዱ ከነገረቻቸው በኋላ ሕጎቹን ለመለወጥ እሷ ማድረግ የምትችለው ነገር ስለሌለ አልተስማማኝም የሚል ሰው ኮንግረሱን ማናገር ይችላል ትላቸዋለች። መኮንኑም በቃ በውሸት ልጁ ዝርዝር ውስጥ እንደተካተተ እናሳውቀው ይላል። በዚህ ጊዜ የሆስፒታሉ የጸጥታ ኃላፊ መጥቶ በህንፃው ቱቦ ውስጥ ስላለው ደካማ ቦታ ለፖሊሶቹ ይነግራቸዋል። ሪቤካና ፍራንክም ወደ ICU ሄደው ለዴኒዝ እየተፈጠረ ያለውን ሲነግሯት የኔ ባል ዝንብ እንኳን የመግደል ጭካኔ የለውም፣ የኔ ጩኸት ነው ከዚህ ያደረሰው ብላ የጥፋተኝነት ስሜት ይሰማታል። ፍራንክ ጥያቄዎችን መጠየቅ ሲጀምርም ጆንን ለማስቆም ሊጠቀሙባት እንደሆነ ስለገባት ዝምታን ትመርጣለች። ከዛ ግን ሪቤካ ንቅለ ተከላውን በነፃ ለማሰራት ስትስማማ ዴኒዝ አመስግና ታቅፋታለች። እየወጡ እያሉም ሉቴናንቱ ሪቤካን ለካ ጎበዝም ተዋናይ ነሽ፣ ይላታል። በቲቪ ላይም ጂሚ በሀገሪቱ ውስጥ በሺዎች የሚቆጠሩ ሰዎች እየደረሰባቸው ያለውን አስከፊ በደል በማስረዳት ስለ ክስተቱ ሲናገር ይታያል። ስርዓቱ ጆንን ወደ አንድ ጥግ እንደገፋውም ይመሰክራል። ይህ በእንዲህ እንዳለም ፓራሜዲኮችና የእሳት አደጋ ሰራተኞች በተራሮቹ አካባቢ በተጋጨው መኪና ውስጥ ለጋሽ የምትሆነዋን ሴት ያገኟታል። አንድ መኮንንም በሆስፒታል ውስጥ ግልጽ የሆነ ኢላማ ለማግኘት አንድ ሰው በቱቦ በኩል ሊልኩ እንደሆነ ለፍራንክ በነገረው ቅጽበት ከጀርባው እቅድ በማውጣቱ ገስ ላይ ይጮህበታል። ገስም መልሶ እየጮኸ ጆን በቅርቡ ሰዎችን መግደል መጀመሩ አይቀርም ይለዋል። ሆኖም ገስ በስህተት የምርጫ ዓመት ላይ እንዳሉ ሲነግረውም ሁሉንም እያደረገ ያለው ለከንቲባው ጥሩ ሆኖ ለመታየት እንደሆነ ፍራንክ ይባንናል። ገስ ፍራንክን ካባረረው በኋላም አንድ ተኳሽ የአየር ማቀዝቀዣውን ካጠፉለት በኋላ በቱቦ ውስጥ ሾልኮ ይገባል። በዛው ቅጽበት የእንግዳ መቀበያው ስልክ ይጠራል። ጆን ስልኩን ሲያነሳውም የባለቤቱን ድምፅ በመስማቱ ይደነግጣል። ሪቤካ ማይክን ዝርዝር ውስጥ ብታስገባውም ልጃቸው ግን ጥሩ ላይ እንዳልሆነ ትነግረዋለች። ከውጭ ያለው የዜና ቡድንም የፖሊሶቹን የደህንነት ስርዓት ሰብሮ በመግባት የስልክ ንግግሮቹን በቲቪ ማሰራጨት ይጀምራል። ብዙም ሳይቆዩም የደህንነት ካሜራዎቹንም ይጠልፏቸዋል። መላው የአገሬው ሰው እያየም ዴኒዝ ለማይክ ስልኩን ትሰጠዋለች። እሱም አባቱን በደከመ ድምፅ ማውራት ይጀምራል። ሪቤካም እያየች ነበርና በመጨረሻ ጸጸት ተሰምቷት ታለቅሳለች። ጆን ተዘናግቶ እያለም ተኳሹ ኢላማውን ያስተካክላል። በዚህ ጊዜ ሌስተር ጆን በቲቪ ላይ እንዳለ ስላስተዋለ ያስጠነቅቀዋል። ጆን የኢላማውን ብርሃን ባየው ቅጽበትም ሊሸሽ ሲሞክር ትከሻውን ይመታል። በድንገትም የጣሪያው ፓኔል ይፈርስና ተኳሹ ይወድቃል። ጆንም በፍጥነት ደርሶ ይይዘዋል። በሌላ በኩል ይህ ሁሉ ትዕይንት በቀጥታ በቲቪ በመተላለፉም ከንቲባው ለገስ ሲደውልለት ፍራንክ በመስማቱ ያሾፍበታል። ዶክተሮቹ ጆንን እያከሙ ባለበት ቅጽበትም ፖሊሶቹ ጠላፊው ላይ ደርሰው ስርጭቱን ያስቆሙታል። ከሆስፒታሉ ውጭ የተሰበሰቡት ሰዎችም ጆንን በመስኮት ባዩት ቁጥር ያበረታቱታል።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው።
ይህ በእንዲህ እንዳለ ሄሊኮፕተሩ ሴትዮዋን ከአደጋው ቦታ እያነሳት እያለ ሪቤካ አንዳንድ የስልክ ጥሪዎችን ታደርጋለች። በሌላ በኩል ጆን ፍራንክን ማናገር በመፈለጉ ገስ አማራጭ ስለሌለው ወደ በሩ ይልከዋል። ጆንም ተኳሹን ከነግልገል ሱሪው አስሮ ይዞት ከወጣ በኋላ ሁሉም ውሸታም እንደሆኑ ለፍራንክ ነግሮት ልጁን ካመጡለት ሰውያቸውን እንደሚለቅላቸው በህዝቡ ፊት ቃሉን ይሰጣቸዋል። ገስና ፍራንክም ከጆን ጎን በሆነው ህዝብ ጫና ምክንያት ማይክን ለማምጣት ይስማማሉ። ከዛም የልጁ stretcher ወደ ድንገተኛ ክፍሉ በገባ ቅጽበት ተኳሹን ይለቀዋል። ከምርመራ በኋላም ተርነር የማይክ የልብ ምት እየጠፋ በመሆኑ በቀጣዮቹ ሰዓታት ንቅለ ተከላው ካልተካሄደ እንደሚሞት ይነግረዋል። ጆንም በቃ እኔ ልቤን እሰጠዋለሁ ቢለውም ተርነር ከንቅለ ተከላው በፊት ተስማሚነትን ለማረጋገጥ በደርዘን የሚቆጠሩ ምርመራዎችን ማድረግ ያስፈልጋል። ከዛ ውጪ ከሆነ መጨረሻችሁ ሞት ነው ይለዋል። አንዳንድ ታጋቾች የጆንን መስዋዕትነት ሲያደንቁ፣ የተቀሩት ደግሞ ማይክ በዚህ መልኩ አባቱን መግደል ሊፈልግ አይችልም፣ ስለዚህ ጆን እጣፋንታውን መጋፈጥ አለበት ይላሉ። ጆን ሽጉጡን ሲያዘጋጅም ተርነር በዛው ቅጽበት ቀዶ ጥገናውን ለማድረግ ይስማማል። በሌላኛው ሆስፒታል ከመኪና አደጋው የመጣችው ሴት የደም አይነቷ B positive እንደሆነ ስለተረጋገጠ የአካል ክፍሎቿን በማውጣት ላይ ናቸው። ሪቤካ ለጋሽ መገኘቱን በፋክስ በደረሳት ቅጽበትም ወደ ዴኒዝ ትሮጣለች። ጆን ኑዛዜውን ጽፎ ከጨረሰ በኋላም ሁለት ምስክሮች ያስፈልጉታል። ሚችና ሌስተር ራስን ማጥፋትን አንደግፍም ብለው እምቢ ይሉታል። መፈረም ነፃነታቸውን እንደሚያፈጥን ሲነግራቸውም ማክስና ጁሊ ይተባበሩታል። ዶክተሮቹ ማይክን ለቀዶ ጥገናው ከማዘጋጀታቸው በፊት ጆን እያለቀሰ ሁልጊዜም ደግና መልካም ሰው መሆን እንዳለበት ያስታውሰዋል። ከዛም ጥይቱን ከኪሱ ካወጣ በኋላ ሽጉጡ ሙሉውን ጊዜ ባዶ እንደነበርና ማንንም የመጉዳት ሐሳብ እንዳልነበረው ለታጋቾቹ ይነግራቸዋል። ከዛ ራሱ ላይ ይተኩሳል። ነገር ግን መጠበቂያው በርቶ ስለነበር ሳይሞት ይቀራል። እንደገና ሊሞክር ሲልም ባለቤቱ የዘጋው ሬዲዮ ላይ ከደወለችለት በኋላ እየጮኸች ወደ በሩ ትመጣለች። ከአፍታ በኋላም ሄሊኮፕተሯ ልቡን ይዛ ስትደርስ ጆን ከታጋቾቹ ጋር አብሮ በመውጣት እጁን ይሰጣል። ገስ እስረኛውን ይዞ ሲሄድ ያየው ፍራንክም የጆንን ልብስ ለብሶ እንጂ ሌስተር እንደሆነ ስላወቀ ይስቃል። የቸኮለች አፍሳ ለቀመች ይልሃል። ይሄ ነው።
Emotional damage.
ውስጥ ላይ ጥንዶቹ የልጃቸውን ቀዶ ጥገና እየተከታተሉ ነው። ፍራንክ ቢገባም ጆንን ከመያዙ በፊት ንቅለ ተከላው ስኬታማ መሆኑ እስኪረጋገጥ ድረስ ይጠብቃል። ለቀናትም ሁሉም የቴሌቪዥንና የሬዲዮ ፕሮግራሞች ለዚህ ክስተት መንስኤ የሆነውን ስርዓት በመውቀስ ውይይቶችን ያቀርባሉ። ከ3 ወራት በኋላም ረጅም ችሎቱ አልቆ ጆን ጥፋተኛ ሆኖ በመገኘቱ መልካም ባህሪውን ግምት ውስጥ በማስገባት ከአመክሮ ጋር 2 ዓመት ይፈረድበታል። ጆንም ባለቤቱን አቅፎ ማይክን ደሞ እናትህን በደንብ ተንከባከባት ይለዋል። ማይክ ቻው ሲለውም አባቱ በኋላ እንገናኛለን ይለዋል። እየወጣ እያለም ሌስተር ለጆን ጀግናው እንደሆነ ይነግረዋል። እናንተስ ስለ ጆን ምን ታስባላችሁ? Comment ላይ እንገናኝ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት መልካሙን ሁሉ እያደረጋችሁ ቆዩልኝ። እወዳችኋለሁ።